ሰላም ሰላም፣ እንዴት ናችሁ? ውድ የቴኮም ቻናል ሰዎች፣ እሺ ዛሬ ይዤላችሁ የመጣሁት ቪዲዮ ስለ Work Zone አጠር ያለች ነገር ይዤላችሁ መጥቻለሁ ማለት ነው። መጀመሪያው Work Zone ምንድነው የሚለውን እናያለን። ከዚህ በመቀጠልም ደግሞ Work Zone ምን አይነት ስራዎችን ይሰራል የሚለውን እናያለን ማለት ነው። በመቀጠልም Work Zone የክፍያ መንገዱ ምን አይነት ነው? እና እንዲሁም ከዚህ በተጨማሪ ደግሞ Work Zone ላይ እንዴት መመዝገብና መስራት እንችላለን የሚለውን ይዤላችሁ መጥቻለሁ ማለት ነው በዛሬው ቪዲዮ። እሺ፣ ወደ መጀመሪያው ስናልፍ Work Zone ምንድነው የሚለውን ስናይ፣ Work Zone በ online በከፍተኛ ሁኔታ የሚንቀሳቀስና የዲጂታል ሚዲያ ሪል ስቴትን በማበልጸግ ጋር በተያያዘ ስራዎችን የሚያከናውን የኦንላይን ስራ መስክ ነው ማለት ነው። Work Zone ለባለድርሻ አካላት ከፍተኛ ትርፍና የላቁ አገልግሎቶችን የሚያቀርብ ተመራጭ ድርጅት ነው ማለት ነው። ስለዚህ Work Zone በጣም አዋጭ የሆነ የ online business መስክ ነው ማለት ነው። ሁለተኛው ጥያቄያችን ደግሞ ምንድነው? Work Zone ምን አይነት ስራዎችን ይሰራል ነው። Work Zone አሁን ላይ ሶስት ስራዎችን ይሰራል። አንደኛው digital marketing ነው። ሁለተኛው real estate ነው። ሶስተኛው ደግሞ የኦንላይን ንግድ ስራዎችን ይሰራል ማለት ነው። ከእነዚህም በተጨማሪዎችን አሁን ለማስፋት ድርጅቱ እየተንቀሳቀሰ ነው ያለ ማለት ነው። ሶስተኛ ጥያቄው ምንድነው? Work Zone የክፍያ መንገዱ ምን አይነት ነው የሚለው ነው። Work Zone ክፍያ መንገዱ ምንድነው? በ crypto currency ሲሆን USD የተሰኘውን ደህንነቱ የተጠበቀ የክፍያ አማራጭ ገቢም ሆነ ወጪን አገልግሎት ይሰጣል ማለት ነው። በዚህ መልኩ ገቢና ወጪዎችን USDT በተሰኘው ክሪፕቶ ከረንሲ መቀበል ወይም ደግሞ መክፈል ያስችላል ማለት ነው። በአራተኛነት እንግዲህ ምንድነው Work Zone ላይ እንዴት መመዝገብና መስራት እንችላለን የሚለው ነው። ይሄንን አንድ ቪዲዮ አሁን ላይ ተለቋል ማለት ነው። ስለዚህ የዚህ ቪዲዮ description box ላይ በመግባት link ኡን ያገኙታል። ስለዚህ እዛ ቪዲዮ ላይ በመግባት እንዴት መመዝገብ እንደሚችሉ ማየት ይችላሉ ማለት ነው። ስለ Work Zone በአጭሩ ይዤላችሁ የመጣሁት ይህን ይመስል ነበር ማለት ነው። ቪዲዮአችን ከወደዱት like፣ share እንዲሁም comment ማድረግዎን አይርሱ።